السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሚኒኮል ተከታታዮች እንዴት ናችሁ? ሰላም ናችሁ? ያለው الحمد لله رب العالمين። ለማታውቁ ስሜ መሪም ይባላል። የቻናል ስም ደግሞ የሚኮል ይባላል። እንዴት ናችሁ? ከኔ ጋር الحمد لله። ዛሬ የማሳያችሁ አሰራር የመኮረኒ አሰራር ነው። ቀለል ያለች ናት። እዚህ ጋ ሽንኩርት፣ ይሄኛው ምንድን ነው? بسم الله بطاطس ሽቶስ ይሉታል የአረቦቹ። እዚ ጋ ደግሞ ቲማቲም አለኝ፣ የተፈጨ ቲማቲም። እዚ ጋ ደግሞ ሽንኩርት፣ የተፈጨ ሽንኩርት አለኝ። እዚ ጋ ሁለት ቱናዎች አሉኝ። በጣጥሱ ይሄኛው ነው ማለት ነው። ፈጭቾ ነው፣ አንድ ላይ በማሽን ፈጭቾ ነው ማለት ነው። ለማሳየት ያህል ለእናንተ ያህል ይሄ ነው ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሚኒኮል ተከታታዮች እንዴት ናችሁ? ሰላም ናችሁ? ያለው الحمد لله رب العالمين። ለማታውቁ ስሜ መሪም ይባላል። የቻናል ስም ደግሞ የሚኮል ይባላል። እንዴት ናችሁ? ከኔ ጋር الحمد لله። ዛሬ የማሳያችሁ አሰራር የመኮረኒ አሰራር ነው። ቀለል ያለች ናት። እዚህ ጋ ሽንኩርት፣ ይሄኛው ምንድን ነው? بسم الله بطاطس ሽቶስ ይሉታል የአረቦቹ። እዚ ጋ ደግሞ ቲማቲም አለኝ፣ የተፈጨ ቲማቲም። እዚ ጋ ደግሞ ሽንኩርት፣ የተፈጨ ሽንኩርት አለኝ። እዚ ጋ ሁለት ቱናዎች አሉኝ። በጣጥሱ ይሄኛው ነው ማለት ነው። ፈጭቾ ነው፣ አንድ ላይ በማሽን ፈጭቾ ነው ማለት ነው። ለማሳየት ያህል ለእናንተ ያህል ይሄ ነው ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሚኒኮል ተከታታዮች እንዴት ናችሁ? ሰላም ናችሁ? ያለው الحمد لله رب العالمين። ለማታውቁ ስሜ መሪም ይባላል። የቻናል ስም ደግሞ የሚኮል ይባላል። እንዴት ናችሁ? ከኔ ጋር الحمد لله። ዛሬ የማሳያችሁ አሰራር የመኮረኒ አሰራር ነው። ቀለል ያለች ናት። እዚህ ጋ ሽንኩርት፣ ይሄኛው ምንድን ነው? بسم الله بطاطس ሽቶስ ይሉታል የአረቦቹ። እዚ ጋ ደግሞ ቲማቲም አለኝ፣ የተፈጨ ቲማቲም። እዚ ጋ ደግሞ ሽንኩርት፣ የተፈጨ ሽንኩርት አለኝ። እዚ ጋ ሁለት ቱናዎች አሉኝ። በጣጥሱ ይሄኛው ነው ማለት ነው። ፈጭቾ ነው፣ አንድ ላይ በማሽን ፈጭቾ ነው ማለት ነው። ለማሳየት ያህል ለእናንተ ያህል ይሄ ነው ማለት ነው። በመቀጠል ውዶቼ እዚህ ጋር መኮረኒ ያለኝ፣ እያበሰልኩ መኮረኒ። ያው መኮረኒ እንደ ማንኛውም ሰው መኮረኒ ያኔ ጨውና ውሃ ተጨምሮ ይጣላል፣ ይበሰላል ማለት ነው። አሁን በመቀጠል የምንሰራው ስራ ሱጎ ነው ማለት ነው። ኢንሻአላህ እዚህ ጋር normal ድስት አለ ባዶ። ከዛ ቀጣይ እንሰራለን ማለት ነው። ተመልሼ መጥቻለሁ። አሁን መጀመሪያ እዚህ ጋር የምንሰራው ዘይት እንጨምራለን። ዘይት እንጨምራለን። ዘይት ጨምረን ሽንኩርት፣ የቅድም ሽንኩርት ያሳየኋችሁ እሱን እንጨምራለን። አብረን እናቁላለዋለን ማለት ነው። እስከሚጠበስልን አብረን በነገራችን ላይ እዚህ አብሬ እንትን ምንድን ነው بسم الله ነጭ ሽንኩርት ጨምሬበታለሁ። አብሬ ስለፈጨሁት ነው የጨመርኩት። ሰዎቹ ስለማይወዱ ነው፣ ብዙ ጊዜ ሲበሉት ነጭ ሽንኩርት ነጭ ሽንኩርት ሲላችሁ ስለማይፈልጉ እኔ አብሬ ከሽንኩርት ጋር ነው የማቁላላው ማለት ነው። ግን ያው ከሽንኩርት ምግብ ያጣፍጣል። መጨረሻ ላይ ነው የሚጨመረው በእኛ ሀገር። ግን ያው ሰዎቹ ስለማይጠቀሙ እንደዛ አድርጌ ተጠቅሜያለሁ ማለት ነው። ሽንኩርታችን እናቁላለዋለን ማለት ነው። ከድነን ለትንሽ ሰዓት እናቁላለዋለን ማለት ነው። ተመልሼ መጥቻለሁ ውዶቼ። አሁን ምን እናደርጋለን? ሽንኩርታችን እንደዚህ አድርጎ ቀይ ይሆናል። ሽንኩርቱ ዘይት ስለማይገባ ነው ቀይ እስከሚል መጠበቅ አለባችሁ። ቆንጆ ይሆናል። አሁን በመጨረሻ የምንጨምረው ቲማቲም ነው። ቅድም ያዘጋጀነው ቲማቲም እንጨምራለን ማለት ነው። ከዛ እንቀላቅለዋለን ማለት ነው። ቲማቲምና ሽንኩርቱ ብስል እስከሚል ድረስ ከድነን እያመሳሰል አብረን እናበስለዋለን ማለት ነው። እንደዛ አድርገን እናበስለዋለን ትንሽ ሰዓት ቲማቲምና ሽንኩርት እስከሚዋሃድልን ድረስ። መኮረኒያችን እዚህ ጋር እየበሰለልን ነው። እዚህ ጋር እየበሰለልን መኮረኒያችን። አሁን ሽንኩርታችንና ቲማቲማችን እናየዋለን። እንደዛ አድርገን እየበሰለልን ነው ማለት ነው። ቆንጆ አድርገን እናቁላለዋለን፣ ጥብስ እናደርገዋለን ማለት ነው። ልክ እንደ ሀገራችን ምግብ እዛ ሀገር ዝም ብሎ ከለስ ከለስ ስለሚያደርጉት ጥብስ ስናደርገው ግን ምግቡ ይጣፍጣል። አሁን በመቀጠል የምናደርገው ቅመም እንጨምራለን ማለት ነው። አሁን እዚህ ጋር ቅመም አለኝ፣ እሳት እንቀንስ ነው። እዚህ ጋር ስድስት አይነት ቅመም አለኝ። ለምሳሌ ኩርኩም፣ ኩርኩም ማለት ያኔ በእኛ ሀገር እርድ ነው። ፍልፍል አስዋድ፣ ከሙን፣ እንደዚሁም የአረቦች ቅመም ያላችሁ ለመኮረኒ ቆንጆ የሆነ ቅመሞች በጣም ትናንሽ እያደረጋችሁ ያላችሁን ቅመም ብትጨምሩ አሪፍ ነው ማለት ነው። አሁን ቅመም እጨምራለሁ ማለት ነው። ያው በስልክ እየቀረጽኩ ስለሆነ ነው። ከዛ እናቁላለዋለን ማለት ነው። ቅመማችን ጨምረን እናቁላለዋለን። ቀነስ አድርገን ጥብስ እናደርገዋለን ቅመሙን። እሽት ስናደርገው አሪፍ ነው ማለት ነው። እንደዛ አድርገን እሽት እናደርገዋለን። ያው እስካሁን ድረስ ውሃ አልጨመርኩም፣ እያያችሁ ነው። በራሱ በዘይቱ ነው የሚጠቀመው ማለት ዘይቱ ራሱ አላበዛውም፣ ሰዎቹ ስለማይወዱ ነው። እንደዛ አድርገን ጥብስ እናደርገዋለን ማለት ነው። ከዛ ትንሽ እንከድነውና እያማሰልን እናቁላለዋለን። እሺ አሁን መጥቻለሁ። ኢንሻአላህ አሁን እናየዋለን ማለት ነው። ይኸው ውሃ አልጨመርበትም፣ ምንም አላልንበትም። በራሱ ሰዓት እየተቁላላ ነው። አሁን ምን እናደርጋለን? ትንሽ ውሃ ጠብ እናደርግና አሁንም እናቁላለዋለን። ከዛ እናቁላለዋለን። እንደዚህ እያደረግን እናቁላለዋለን ማለት ነው። አሁን ትንሽ ጠብ እንደዚህ እያደረግን እንከድነውና አሁን እየቁላላልን ነው ማለት ነው። እስካሁን ድረስ ምንም አልተጨመረበትም። ቅመማዎችና ሽንኩርት ምናምን ነው ማለት ነው። አሁንም እንከድነውና ይበስልልናል ማለት ነው። መኮረኒያችን ይበቃዋል እንግዲህ እናወጣዋለን ማለት ነው። በስሎልናል፣ እናወጣዋለን። አሁን ስጓችን ነው የሚቀረው። እንደዚህ አድርገን ማጥለያ ላይ እናጠለዋለን። ተመልሻለሁ ብቻ ሽንኩርታችን እናየዋለን። በዚህ መልኩ እየበሰለልን ነው ያለው። አሁን ቀጥሎ የምንጨምረው ነገር ቱና ነው። ሳልሳ ቱና ነው የሚሉት በዚህ ደግሞ በእኛ ቲማቲም ማለት ነው። ከዛ እንጨምራለን። በጣም ሳይበዛ ትንሽ እንጨምራለን። ከዛ እንቀላቅለዋለን ማለት ነው። ትንሽ ቀላ እንዲያደርግልን ነው።
ጨምረን ሳልሳውን ጨምረን እንደዚህ ሆኖልናል። እዚህ ጋር ቃሪያ ያለችኝ እሱን እጨምራለሁ። ሽታው በጣም ቆንጆ ያደርገዋል። ከዛ እንቀላቅለዋለን። በጣም ቆንጆ ነው የሚሆነው። አሁን በመቀጠል የምናደርገው ነገር እዚህ ጋር ቅድም ያሳየኋችሁ ቱና ማለት ነው ጨምረዋለሁ። እዚህ ጋር ውሃውን አጥልለን እንጨምረዋለን ማለት ነው። ለእናንተ ለማሳየት ነው። አጥልሌው ተመልሼ እመጣለሁ። ቱናውን በዚህ መልኩ ገልብጨዋለሁ። እንዲመች ብዬ በሳህን ገልብጨዋለሁ። ይሄንን ማለት ነው። ሁለት ፍሬ ነው የጨመርኩት። አንድ ፍሬ የሚበቃኝ ነበር፣ ግን ያው ዝም ብዬ ነው ሁለት ጨምሬ የጨመርኩት ማለት ነው። አሁን ምን እናደርገዋለን? እንጨምረዋለን እዚህ ጋር ማለት ነው። ከዛ አብረን ትንሽ እናቁላለዋለን። ብዙም አይፈልግም እና ብዙም አይፈልግም። ከዛ አብረን እንቀላቅለዋለን ማለት ነው። እሳቱን ስለቀነስኩት ነው። እንደዚህ እያደረግን እናዋህደዋለን ማለት ነው። ከዚህም በላይ ማቅላት ትፈልጋላችሁ። ብዙ ጊዜ ስለማይፈልግ ነው። ያው ትንሽ ቀላ ማድረግ ትችላላችሁ ማለት ነው። በዚህ መልኩ እንደዚህ እያማሰልን ለትንሽ ሰዓት እንጠብሰዋለን ማለት ነው። አሁን ስጓችን እናየዋለን። በዚህ መልኩ እየበሰለልን ነው፣ በስሎልናል ማለት ይቻላል። አሁን በስሏል ማለት ነው። አሁን መጨረሻ ላይ የምናደርገው ነገር እዚህ ጋር በጣም ትንሽዬ ጨውና ማጂ አለኝ ማለት ነው። እንዳይበዛ በጣም ትንሽዬ ጨውና ማጂ አለኝ። ከዛ ጨምረዋለሁ ማለት ነው። እንደምታዩት ያኔ ውሃ የለውም ምን የለውም በወፍራሙ ነው ማለት ነው። እንደዚህ አድርገን አሁን ጨርሰናል። ወደ መጨረሻ አካባቢ ደርሰናል። አሁን ከዚህ በኋላ ማድረግ የምንችለው ከመኮረኒ ጋር አብረን እናደባልቀዋለን ማለት ነው። መኮረኒ በስሎልኛል፣ አውጥቼዋለሁ። አሁን ጨው ምናምን ቀምሰን ጨርሰነዋል ማለት ነው። በዚህ መልኩ ስጋውን ጨርሰናል። ይሄ ውሃ ምናምን የለውም፣ ድርቅ ያለ ነው። አሁን ይህን ጨርሰናል። ወደ መጨረሻው አካባቢ እንሄዳለን ማለት ነው። አሁን ውዶቼ አሁን ይሄ ጨርሰን ከእንግዲህ በኋላ አሁን የምናረገው እዚህ ጋር ቅድም የበሰልኩት መኮረኒ አለኝ ማለት ነው። እዚህ ጋር የበሰለ መኮረኒ ነው። ምን እናደርጋለን? እዚህ አብረን እንቀላቅለዋለን ማለት ነው። ብስሚላህ ግማሹን እንቀላቅለዋለን፣ ከቻለን አብረን እንቀላቅለዋለን። አሁን ጨመር ነው ማለት ነው። እንደዚህ አድርገን አሁን እንቀላቅለዋለን። ትንሽ ቀላቅሌው ተመልሼ እመጣለሁ። በአንድ እጄ ስለሆነ እስቲ ልሞክረው ታያችሁ። እሳቱን ቀንሼዋለሁ ከታች ትንሽ ብቻ ነው የምናቁላለው ማለት ነው። አሁን መኮረኒውና ቅድም የሰራነውን ስጎውን አንድ ላይ እንቀላቅለዋለን ማለት ነው። ትንሽ ጠበስ እስከሚልን ድረስ ቆንጆ ይሆናል ጣዕሙ ማለት ነው። ቀላቅሌው ተመልሼ እመጣለሁ። አሁን ቀላቅሌው ተመልሻለሁ። በዚህ መልኩ አብረን ነው ቀላቅል ቀላቅል ብለው ብስሚላ ጠፋብኝ። ቀላቅሌዋለሁ ማለት ነው። አሁን መጨረሻ ላይ የሚቀረን ነገር ምንድነው? አለ ትንሽ ነገር እንደዚህ አድርገን ማቅረብ ነው ማለት ነው። አሁን መጨረሻው አካባቢ ላይ ደርሰናል። ይበቃዋል፣ ትንሽ ተቁላልቷል ማለት ነው። በዚህ መልኩ አብሮ በስሎልናል ማለት ነው መኮረኒያችን። ካሜራ ጥራት የለውም መሰለኝ ወላሂ። አሁን እቃ ላይ እንገለብጥና መጨረሻ ላይ የሚጨምር ነገር አለ ማለት ነው።
እሺ፣ አሁን መጨረሻ አካባቢ ላይ ደርሰናል። መኮረኒያችን በስሏል። የምንገለብጥበትን በጣቃ ወይም ሳህን ነገሮች አዘጋጅተን መኮረኒያችን እዚህ ጋ ነው። ከዛ የቅድም ያሳየኋችሁ በጣጥስ አለ፣ ሽቶስ ይሉታል። የሚያቃጥለው ሽቶስ ወይም በጣጥስ ማለት ነው። እዚህ ጋር ደግሞ የምንገለብጥበት ሳህን አለ ማለት ነው። አሁን እዚህ ጋር ጨምሬው ገልብጬው እመጣለሁ ማለት ነው። አሁን ገልብጬ መጥቻለሁ። መጨረሻ ላይ የምንጨምረው ነገር በዚህ አድርጌዋለሁ እኔ። እናንተ በፈለጋችሁት አሁን ላይ ራስ ሰዎች ስለሌሉ እንዳይበርድ በዛ አድርጌዋለሁ ማለት ነው። አሁን መጨረሻ ላይ የምንጨምረው ቅድም እዚህ ጋር የፈጨሁትን ፈጭቼውን ይሄንን ማለት ነው። ከዛ ምን አደርጋለሁ? ከላይ ነሰንስበታለሁ ማለት ነው። ብስሚላ። ካሜራው ዝም አይደለ፣ የልጁን ስልክ የተጠቀምኩት። ከዛ እንደዛ አደርገዋለሁ ማለት ነው። ስለሚወዱ ነው ልጆቹ። በዚህ መልኩ ጨርሰናል ማለት ነው። ከላይ ያኔ ይሄ በጣጥስ ስላረኩ ምንድነው በጣጥሱን ስላረኩበት እናንተ ከሌላችሁ بقدونس كزبرة ስታረጉበት በጣም ቆንጆ ይሆናል ማለት ነው። አሁን ጨርሰናል። ይሄን ይመስላል። አብራችሁ ስለነበራችሁ በጣም አመሰግናለሁ። شكرا። ወዳችሁ ፈቅዳችሁ ቤተሰብ ያደረጋችሁኝ አመሰግናለሁ። ለዚህ ለቻናል አዲስ የሆናችሁ subscribe፣ like፣ comment በመስጠት አስተያየት በመስጠት ቤተሰብ ሁኑ እንላለን። ከወደዳችሁት like አድርጉልን። እናመሰግናለን። السلام عليكم ورحمة الله وبركاته።